السلام عليكم ورحمة الله وبركاته። ውድ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ الحمد لله። Share፣ like፣ subscribe እያደረጋችሁ ዛሬ ደግሞ ለየት ያለ የ فطاير አሰራር ነው የምናሳያችሁ። حليب አድርጊያለሁ፣ خميرة አድርጊያለሁ፣ ጨው አድርጊያለሁኝ። ከዛ በደንብ አዋህደዋለሁኝ። አሁን ለታ የሰራሁት ቪዲዮ በደንብ ድምጽ ያልተሰማ ድምጽሽ ያልተሰማም ስላላችሁ ነው። እዚህ ላይ ደግሞ ማር ነው ያረኩት፣ ግማሽ ወይም 2 ማንኪያ ማር ማለት ነው። ይሄ ፈጣየሩ ተጋህዋም ጋር እንትን የሚበላ ነው፣ ተቡና ጋር ማለት ነው። እንዲህ እንቁላል አድርጌ በደንብ አድርጌ መተዋለሁ ማለት ነው። እኔ ጣፋጭ አለው ፈጣየር ማለት ነው። ከዛ ዘይት አድርገን በደንብ እንመተዋለን፣ በደንብ እናዋህደዋለን። አንድ እንቁላል አድርጌ ያለው ቅድም እንዳያችሁት። ይሄ ሌሞን ነው፣ የሌሞን ልጫ ማለት ነው። ጣዕሙም ሆነ ሽታው ይጣፍጣል። ከረኑም የተቀየረ ነው። ከረኑ ያምራል። አሁን ዱቄት ነው የማደርገው። እንዳያችሁት አንድ ኩባያ ተግማሽ ነው ዱቄት ያደረኩት። ያው እየጨመርኩ መጨመር እችላለሁ፣ እያየሁኝ እያየሁኝ እጨምራለሁ ማለት ነው። እያያችሁ መጨመር ትችላላችሁ። ትንሽ ዱቄት እንትን እንዲል እቃውን እንዲያይዝባችሁ ማድረግ ትችላላችሁ። ትንሽ ቀጠን ስላለ ትንሽ ያኔ ደረቅ ብሎ መያያዝ አለበት። ለዛ ነው የጨመርኩት። በዚህ መልኩ በደንብ ታሹታላችሁ። አሁን ገና አላሸሁትም። በእጄ ሽት አደርገዋለሁ በእጄ ማለት ነው። እስከሚበቃው ድረስ እቃውን ልቅቅ እስከሚያደርግ ድረስ አሸዋለሁ። በዚህ መልኩ ማለት ነው። እዚህ ላይ በደንብ አድርጌ አሸዋለሁ። እዚህ ላይ አድርጌ ማለት ነው። በዚህ መልኩ ሽት ታደርጉታላችሁ። በደንብ ማሸት አለባችሁ። በቃ አለ አይደለም እንደዚህ አድርጋችሁ ማለት ነው። አያችሁት? እስከ 15 20 ደቂቃ ድረስ ሰዓት ታላችሁ 20 ደቂቃ ቢቆይም ችግር የለም። አሁን እስከ 15 ደቂቃ ነው በደንብ የሚታሸው ማለት ነው። በደንብ በቃ ጥቅልል እስኪል ድረስ አያችሁት? ስፖንጅ ይሆናል ማለት ነው ስታሹት፣ ልክ እንደ ስፖንጅ እንደዛ አሽታችሁ ዳቦ ባኒ መጋገር ይቻላል። በዚህ መልኩ አዘጋጅቼዋለሁኝ። እስከ 15 ደቂቃ ድረስ እንጠብቃለን። ውጭ እናደርገዋለን ማለት ነው ለ15 ደቂቃ ያህል። አሁን እዚች ዘይት አድርገን ትንሽዬ እንዲያይዝ እንገጥመዋለን ማለት ነው። ለ15 ደቂቃ ያህል ብቻ ነው የምንገጥመው። እዚህ حليب አንድ ኩባያ حليب አድርጌያለሁ። سكر አንድ ፍንጃል سكر ነው ማድረግ ያለባቸው። እንቁላልና ዘይት ከዛ በደንብ ትመቱታላችሁ። በደንብ አሳምራችሁ ትመቱታላችሁ ማለት ነው። እዛ አጂናችን እዛ እንትን እያለ ነው ማለት ነው ያሸ ነው። ከዛ እሳት ላይ እናደርገዋለን። በዚህ መልኩ እናማስለዋለን ማለት ነው። በቃ እንደዚህ አድርገን አያችሁት? ዝብደ ወይም ደግሞ ቅቤ፣ የተነጠረ ቅቤ ካላችሁ ዝብደ፣ ሰመን፣ ቸኮሌት እናደርጋለን ማለት ነው። አያችሁት? በዚህ መልኩ እናዘጋጀዋለን። አያችሁት? በዚህ መልኩ ሆኗል። ከዛ እዚህ ላይ እናደርገዋለን ያዘጋጀነውን።